ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ እነሆ የእንግሊዝ ፕሪሚየር ሊግ ዛሬ ምሽት 4 ሰዓት ላይ ማንቸስተር ዩናይትድ ከፉልሃም የሚያደርጉት ጨዋታ አህዱ ብሎ የሚጀምር ይሆናል። የዛሬው የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ማንቸስተር ዩናይትድ ከፉልሃም በሚያደርጉት ጨዋታ ላይ ማን የሚያሸንፍ ይመስላችኋል? ስንት ለስንትስ ይጠናቀቃል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወደ ጨዋታው ቅድመ ዳሰሳ ፕሮግራም ሳልፍ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን በዛሬው ዕለትም ማንቸስተር ዩናይትድ እና ፉልሃም በኦልድትራፎርድ ስታዲየም የሚያደርጉት ጨዋታ በይፋ ይጀመራል። ያለፉት የውድድር ዓመት በታሪካቸው አስከፊ የውድድር ዓመት ሆኖ ያለፈው ማንቸስተር ዩናይትዶች በአዲሱ season ግን ተሻሽለው ለመቅረብ በአስተዳደር ዙሪያ ሆኖም በቡድን ላይ ብዙ ለውጦችን አድርጎ የውድድሩን መጀማመሪያ እየተጠባበቀ ይገኛል። ከአዲሱ season መጀመሪያ አስቀድሞ ጆሹዋ ዚርክዚ፣ ሌኒ ዮሮ፣ ማቲያስ ደላይት እና ኑሴፍ ማዝራዊን የግላቸው ያደረጉት ማንቸስተር ዩናይትዶች በቀጣይም አንድ ወይም ሁለት ዝውውሮችን ሊፈጽሙ እንደሚችልም እየተዘገበ ይገኛል። በአሰልጣኝ ማርኮ ሲልቫ የሚመሩት ፉላሞች በበኩላቸው በዝውውሩ መስኮት እንደ ጆዋ ፓሊና፣ ፖፕ ሪደርስ እና ቶምስ አድሪያቦ ያሉ ወሳኝ ተጫዋቾች ያጡት ሲሆን በእነሱ ምትክ ደግሞ የአርሰናሉን የአካዳሚ ፍሬ የሆነውን ኤሚል ስሚዝ ሮውን ጨምሮ ጆርጅ ኪዊንኬን እና ሪያል ሴሴኞን ማስፈረም ችሏል። ማንቸስተር ዩናይትድ እና ፉልሃም ዛሬ ለ89ኛ ጊዜ የሚገናኙ ሲሆን ከዚህ ቀደም ባደረጉት 88 ጨዋታዎች ላይ ዩናይትዶች 56ቱን በበላይነት ሲያጠናቅቁ ፉልሃሞች ደግሞ በ14ቱ ድል አድርገዋል። የተቀሩት 18 ጨዋታዎች ደግሞ በአቻ ውጤት ተጠናቋል። ማንቸስተር ዩናይትዶች ከፉልሃም ጋር ባደረጋቸው ያለፉት 11 ጨዋታዎች ውስጥ በዘጠኙ ላይ ከሁለት በላይ ግቦችን ማስቆጠር መቻላቸው የተሻለ የቁጥር የበላይነት ይዘው ወደ ሜዳ እንዲገቡ ያደርጋቸዋል። ማንቸስተር ዩናይትዶች የፕሪሚየር ሊጉ የውድድር ዘመን የመጀመሪያ ጨዋታዎችን በሜዳቸው ኦልድትራፎርድ ዛሬ ለስምንተኛ ተከታታይ ጊዜ የሚያከናውኑ ሲሆን ይህ የብቻቸው ሪከርድ ሆኖ ተመዝግቧል። በቀይ ሰይጣኖቹ በኩል አዲሱ ፈራሚዎች ሌኒ ዮሮ እንዲሁም ሉክ ሾ፣ ታይረል ማላሲያ እና ራስሙስ ሆይሉንድ በጉዳት ምክንያት ጨዋታቸው እንደሚያልፋቸው የተረጋገጠ ሲሆን አዲሶቹ ፈራሚዎች ማቲያስ ድላይት እና ኑሴፍ ማዝራዊ በበኩላቸው ለፉልሃምን በሚገጥሙ ስብስብ ውስጥ እንደሚካተቱ አሰልጣኝ ኤሪክ ቴንሃግ ተናግሯል። በፉልሃም በኩል የጉዳት ምንም ዜና የለም። ተጫዋቾቹም ዩናይትድን ለመግጠም ዝግጁ መሆናቸውም ተነግሯል። የፕሪሚየር ሊጉ የመክፈቻ ጨዋታ እንግሊዛዊው አርቢትር ሮበርት ጆንሰን በመሃል ዳኝነት የሚመሩ ሲሆን አውስትራሊያዊ አርቢትር ጃረን ግሌንት ደግሞ በ VAR በዋና ዳኝነት ተሰይመዋል። የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ የዳሰሳ ፕሮግራሜ ይህንን ይመስላል።